ይህ ወር የወሮች ሁሉ ምን ይሁናችሁ? ይህንን ሁሉ ለማን ተናገሩ? ለእስራኤል ልጆች ተናገሩ። ዘጸአት ምዕራፍ 12 ከቁጥር 1 ጀምረን ስናነበው ይህንን ቃል እናገኛለን። ቃሉን ከሰማይ ሆኖ የተናገረውና ያስተላለፈው የሰማይ አምላክ፣ የልዑላን አምላክ፣ በምድር ላይ ባለስልጣን የሆነ፣ በሰማያትም ገዢ የሆነ፣ ሁሉን የሚያሳልፍ እግዚአብሔር፣ ሁሉን የሚቀይር እግዚአብሔር፣ ብርሃን የሆነውን ቀን የሆነውን በጨለማ፣ ጨለማ የሆነውን በብርሃን የሚቀይር እግዚአብሔር እርሱ ለሕዝቡ ድምፅን ሰጠ። እግዚአብሔር ድምፁን ሰጠ፣ ቃሉን ሰጠ። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ቁጥር 1 ላይ ይሄ ነው የመነሻው ቃል። እግዚአብሔር በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ይህንን ተናገሩ አለ እግዚአብሔር። በግብፅ አገር ለሚኖሩት ግብፅ እስራኤልን ለ430 ዓመት በባርነት እንደያዘች ብዙዎቻችሁ በመጽሐፍ ቅዱሳዊ ታሪክም ቢሆን በተለያየ ታሪክን የማንበቢያ መንገዶች የምታውቁት እውነት ነው። እስራኤል በግብፅ መከራውን አይቷል። እስራኤል በግብፅ ለ430 ዘመን የልጅ ልጆቻቸው በባርነት ተረግጠዋል፣ በለቅሶ ኖረዋል። 430 ዘመን እንደ ሰው ሳይቆጠሩ፣ እንደ ጭቃ እየተረገጡ፣ እረፍት ሳይኖራቸው፣ በደከሙበት ገንዘባቸው ሳይበሉ፣ ሳይጠጡ፣ ሳይኖሩ፣ ሳይከብሩ፣ ሳይዳሩ፣ ሳይኳሉ በሐዘን ኖረው በሐዘን የሚሞቱባት ከተማ ግብፅ። እረፍት አልነበራቸውም፣ ይሰራሉ። ግብፃውያን ቁጭ ብለው በእስራኤላውያን ላብና ደም ይኖራሉ። ያረገዙ በስርዓት አይወልዱም። መታረስ አይደለም ደማቸው እንኳን እስኪቆም አይጠበቁም። በእስራኤል ሴቶች መከራቸው ብዙ ነው። ሽማግሌዎች አርጅተዋል ተብለው ከከባድ ስራዎች አይከለከሉም። ዛሬ ደረቱን የሰጠው በግብፅ ሜዳ ላይ የሚታወቀው ታላቁ ፒራሚድ የተሰራበትን ጡብ በማብኳት ጡብ በመተኮስ ህዝቡ ሽማግሌዎቹ ይደክሙ ነበር። ወጣቶቹ ጫናቸው ብዙ ነው። ይሄ ነው አይባልም። ሕፃናት ሳይቀሩ ጭድ እየሰበሰቡ ውሃ እየቀዱ ትምህርት አያውቁም። የልጅ ወግ የላቸውም። የግብፃውያን ልጆች የሚያገኙት፣ የግብፃውያን ቤተሰቦች የሚያገኙት ለእስራኤል የላቸውም። ባሮች፣ የባሪያ ልጆች ዘር ማንዘራቸው በባርነት እስራት የተያዘ። ባሪያ ያደረጋቸው እግዚአብሔር አይደለም። ባሪያ ያደረጋቸው ባሮች ናቸው ያላቸው ሰው ነው። ከሰው በታች ያደረጋቸው ሰው ነው። ስለዚህ በወረዱበት አገር ላይ እንደ ሰው አልተቆጠሩም። እንደኛ ያሉ ፍጥረታት ናቸው የሚል እሳቤ በግብፅ ለእስራኤል አልታሰበም። የእስራኤል ደግነቱ እግዚአብሔርን የሚፈራ ሕዝብ ነው። የእስራኤል ደግነቱ እግዚአብሔርን በልቡ የተሸከመ ሕዝብ ነው። የእስራኤል ደግነቱ እግዚአብሔርን ጠዋት ማታ የሚጠራ ሕዝብ ነው። እግዚአብሔር ከአንደበታችን አይጥፋ። ከቤታችን ቡሃቃ ቢጠፋ፣ ከቤታችን ገንዘብ ቢጠፋ፣ ከቤታችን እህል ቢጠፋ፣ ከቤታችን ከብት ቢጠፋ፣ ከቤታችን የሚታይ ነገር ቢጠፋ እግዚአብሔር ብቻ አይጥፋ። አሜን አላችሁ? እስራኤል ይሄ ያለው የሚኮራበትና የሚታመንበት ከሀገሩ ሲወጣ ተሸክሞት የወጣው እግዚአብሔር ከሱ ጋራ ነው። አባቶቻቸው ሲሞቱ እግዚአብሔርን አትልቀቁ፣ እግዚአብሔርን አትልቀቁ፣ አምላካችሁ እግዚአብሔር ነው። በግብፅ ያሉ አማልክት ብዙዎች ናቸው። እነዚህ ጣዖታት የእናንተ አማልክት አይደሉም። አምላክ በሰማይ አለ። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር በሰማይ አለ። እኛን ያበጀን፣ እነዚህን ያበጀን፣ ዓለሙን ሁሉ የሰራ እግዚአብሔር አለ። እነዚህ ሰዎች የሚነግሯችሁን አምላክ አድርጋችሁ እንዳትይዙ እያሉ ለልጅ ልጆቻቸው እያስተማሩ የሚመጡት የልጅ ልጆቻቸው በሙሉ አለው እግዚአብሔር በሰማይ፣ እግዚአብሔር በሰማይ አለ ይላል። እግዚአብሔር በሰማይ አለ በሉ። ምስጋና ይግባ። በሰማይ ያለው እግዚአብሔር በምድር አለ። በምድር ያለው እግዚአብሔር በእኛ ቤት አለ። በእኛ ቤት ያለው እግዚአብሔር በእኛ ልብ አለ። በእኛ ልብ ያለው እግዚአብሔር በልጆቻችን ላይ አለ። እግዚአብሔር ያለው ሰው አሸናፊ። ይጸልያሉ። እግዚአብሔር ሆይ መቼ ነው የምታሳርፈን? መቼ ነው የምታወጣን? መቼ ነው የምታሻግረን? መቼ ነው የምትገላግለን? በበደል በስህተት ምክንያት ተማርከን በጠላት ሀገር ላይ እንድንገባ አድርገህናል። ነገር ግን እግዚአብሔር ሆይ አትርሳን። የቀጣህንም አንተ ነህ፣ ነፃ የምታወጣንም አንተ ነህ፣ የገረፍከንም አንተ ነህ፣ ልጆቼ የምትለንም አንተ ነህ፣ የሰራህን አንተ ነህ፣ የምታኖረንም የዘላለም አምላክ አንተ ነህ። እግዚአብሔር ሆይ አትለይን እያሉ ይጸልያሉ፣ ያለቅሳሉ። እግዚአብሔር ጸሎታቸውን ሰማ። እፎይ እግዚአብሔር። ሰው አልቅሶ አልቅሶ ሲሰማ እንዴት ደስ ይላል። ጸሎትሽን ይስማ የኔ እናት። በምታለቅሽበት ጉዳይ፣ በምታለቅስበት ጉዳይ፣ በምናለቅስበት ጉዳይ እግዚአብሔር አንድ ቀን ድምፅ ይሰጠናል። እኔ በጣም አምናለሁ በእግዚአብሔር። እናንተ ሳታምኑ እናምነዋለን በሉ፣ እናመስግኑት። እናምነዋለን፣ እናምነዋለን። በተለይ የተነኩ ሰዎች፣ በተለይ የታመሙ ሰዎች፣ በተለይ ነገራቸው ያለቁ ሰዎች፣ በተለይ ይህችን ዓመት አትሻገርም የተባሉ ሰዎች ይኸው ተሻግረው ሲያልፉ የሚያድን እግዚአብሔር፣ የሚያኖር እግዚአብሔር ብለው መናገር የሚችል እምነት አላቸው። ይጸልያል እስራኤል ወደ እግዚአብሔር ይላል። እግዚአብሔር ሰማቸው፣ አሻገራቸው። ፈርዖንን አስጨነቀ። በ10 ተአምራት እያደረገ ሀገሪቱን በእባጭ እየመታ፣ ውሃቸውን በደም እየለወሰ፣ ከቤተ መንግስቱ ከትንሿ ጎጆ እስከ ቤተ መንግስቱ የግብፃውያንን ከተማ በቅማልና በትኋን በጓጉንቸርና በጊንጥ እየሞላ እግዚአብሔር ሕዝቤን ልቀቅ እያለ አስጨነቀው ፈርዖን። የሰው ጉልበት እንዴት እንደሚጣፍጥ እኮ፣ የሰው ገንዘብ እንዴት እንደሚጣፍጥ፣ አቤት አቤት አቤት! የራሱን አይሰጥ፣ የሰው ለመዋጥ የሚሮጥ ትውልድ የሚገርም ነው። ከሰው ለመንጠቅ የሚሮጥ ትውልድ፣ የራሱን እየሰራ የሰው ቤት ለማፍረስ የሚሮጥ ትውልድ፣ ራሱን ንጉሥ እያደረገ ሌላውን ባሪያ ለማድረግ የሚያስብ ትውልድ እግዚአብሔር ከዚህ ይሰውረን። እኔ ነኝ ብቻ የሚል፣ ለምድሪቱ እኔ ነኝ የሚል አስተሳሰብ እግዚአብሔር አይስጠን። ግብፅ ይሄንን አሰበ፣ ሌላውን እንደ አፈር፣ እንደ ቆሻሻ፣ እንደ እንስሳ ቆጠረ። ነገር ግን እግዚአብሔር እኔም ለእናንተም ለእነሱም አምላክ ነኝ አለ። ለድሃውም ለሀብታሙም አምላክ እግዚአብሔር ነው። ዘር ላለውም ለሌለውም፣ ብዙ ላለውም ለብቸኛውም እግዚአብሔር አምላክ ነው። ክብር ምስጋና ይግባው። 10 ተአምራትን እያደረገ ፈርዖንን አስጨንቆ ልቀቅ አለው። እለቃለሁ አለ። እለቃለሁ። ጦር የማይችለውን መዓት በላይ ላይ እያመጣ ቅማሉ በምን ያጥፉት? በምን ያጥፉት? የሚለቀቀው ቢንቢ፣ የሚለቀቀው ዝንብ በምግባቸው በቤት እንደ መንጋ ነው እየሰበረ የሚገባ። አንዳንድ ጊዜ እንኳን በተለይ እዚህ አናይም እንጂ እንደው ወደ ሀገር ዞር ስንል እንደው ትንሽ ነገር ደም ከፈሰሰ የሚመጣው የዝንብ መዓት በዚህ ቢሉት በዚህ ቢሉት በቅጠል ቢሉት በጭራ ቢሉት የማይለቅ ዝንብ እንደሱ አይደለም። እንደ ንብ መንጋ አንድ ጊዜ ቤትን ገብቶ የሚሞላ ዝንብ በእያንዳንዱ ቤት። ፍጥረትን አዘዘ፣ መላእክትን አላዘዘም። እግዚአብሔር ፈርዖንን ለማሳመንና ለማስጨነቅ። እግዚአብሔር እኔና እናንተን ካለንበት ሀሳብ ዞር ለማድረግ መልአክ አይልክም። በፊታችን ያለውን ነገር ያንቀሳቅሰዋል። ዞር በይ የምንላትን ዝንብ መንጋ ሆና እንድትመጣ ያደርገናል። ቤት ለቆ መውጣት ነው። ትንሿ ትኋን አይደለች ቤት የምታስለቅቀው? ትኋን ቤት ያስለቅቃል አይደል? ትኩስ ውሃ ቢደፋበት ትኋን መጣ ቁንጫውስ አንዳንዱ ረስቶታል። ያስረሳል። እግዚአብሔር ምስጋና ይግባው። እንዴ ሁሌ ታዲያ ተበልተን እንሙት እንዴ? በጣም ግን አይረሳም፣ አይረሳም። መደቡ አይረሳም፣ ትኋኑ አይረሳም፣ በእግር የሄድነው አይረሳም፣ የተቸገርነው አይረሳም፣ የታመምነው አይረሳም፣ አይረሳም። ትላንትናውን የረሳ ነገውን አያውቅምና አንረሳ። ስለዚህ በአንዷ ትኋን ወልዳ ተራብታ ቤት ዕቃ አስጥላ። ኧረ እዚህ ሀገርም አለ ሮች የሚባለው ይሄ እንትን እግዚኦ አይጡ ቤት ያስለቅቅ የለ ትኋንም አለ። Bed bug የሚባለው እሱ ነው፣ ሌላ ነው። እሱም አለ።
አሜሪካ ከፍተኛ ወጪ የምታወጣው ለሮችና ለአይጥ ነው። ከፍተኛ ወጪ በአፓርታማችን ላይ ከ maintenance ይልቅ ለዚህ ለተውሳኩ የሚወጣ ነው። አቤት እግዚአብሔር በቃ ለካ ምን ማዘዝ ያስፈልጋል? አቶ ገሌን ምን ማዘዝ ያስፈልገው? አቶ ጥዋንን ማዘዝ እየቻለ እግዚአብሔር፣ አቶ ቅማልን ማዘዝ እየቻለ ግን እግዚአብሔር ግብፅን በትንንሽ ነገራቸው ብርቱ የሚባል ፈርዖን የሚባለው እሱ ማንም ማንም የማይነካውን እግዚአብሔር ስለናቀው እኔ እጄን አላንቀሳቅስም፣ ትኋን ነው ላንተ ምልከው፣ ቁንጫ ነው ምልከው፣ ዝንብ ነው ምልከው፣ ጓጉንቸር ነው ምልከው። እግዚአብሔር ፈርዖንን በ10 ታምራት አስጨነቀው። በዚህ ሁሉ ለቃለሁ አለና በ10ኛው ለቀቀ። በ11ኛው እምቢ ብሎ ሊመልሳቸው ቢሞክር የመጨረሻውን 11ኛ ታምር በባህረ ኤርትራ ላይ ያደረገበትና ከነሰራዊቱ ገለበጠው ይላል። ልጆቹን የእግዚአብሔር የሆኑትን ገድዬ እመልሳለሁ፣ ባሪያ አደርጋለሁ ሲል አትችልም አለ። እችላለሁ ብሎ ቢሄድ በባህር ላይ አስቀረው። ወገኖቼ ከእግዚአብሔር ሕዝብ ጋር እንዳንዋጋ፣ እግዚአብሔር ከሚወደው አካል ጋር እንዳንጋጭ፣ እግዚአብሔርን ከሚያምን ሰው ጋር እንዳንጋጭ። ከሚያምን አይደለም ሰው ማለት አርአያ ሥላሴ ያለበት ሰው ማለት ምን ማለት ነው? ምን ያለበት ነው? አርአያ ሥላሴ። አንቺ ላይ የሥላሴ ስዕል አለ። የሥላሴ ፎቶ ነሽ አንቺ። ለምን እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ ምሳሌያችን በመልካችን እንደ ምሳሌያችን ምን እናደርጋለን? ተናገሩ በማርያም ምን እናድርግ? በምናችን? በመልካችን እንደ ምሳሌያችን እንፍጠራለን። አንቺ የእግዚአብሔር መልክ ነው ያለሽ፣ አንተ የእግዚአብሔር መልክ ነው ያለ። አፈር አይደለንም፣ ሳር አይደለንም፣ ቅጠል አይደለንም፣ አውሬ አይደለንም። የእግዚአብሔር መልክ ያለን የእግዚአብሔር ልጆች ነን። በዚህ ክብር ያከበረን እግዚአብሔር ክብር ይድረስ፣ ምስጋና ይግባው። እንዳትነካ አለ። ይሄንን እንዳትነካ ልዩ ነው ያደረገው። ፍጥረትን ይሁን እያለ እየሰራ 22ቱን ስነ ፍጥረት በቃል ከፈጠረ በኋላ የመጨረሻውን ንጉሥ እኔና እናንተን በእጁ ሰራና የሰራውን ነገር ሁሉ ግዛ፣ የሰራውን ሁሉ ንዳ ብሎ ለዛ ለአበጀው ለልጁ ለአዳም ፍጥረቱን ሁሉ ሰጠው ይላል። የእግዚአብሔር ሽልማት። ስለዚህ ሰው ማለት በእግዚአብሔር ፊት በምድር ላይ እንደ ሰው የከበረ የለም። በእግዚአብሔር ፊት በምድር ላይ እንደ ሰው ክቡር የለም ለእግዚአብሔር። በምድር ላይ እንደ ሰው ያለ ቀላል የለም ለሰው። ለሰው እንደ ሰው ያለ ቀላል የለም። በሬን እንዴት እንደሚንከባከበው፣ ፍየልን እንዴት እንደሚንከባከባት፣ ውሻን እንዴት እንደሚንከባከበው። ሰው ግን አሁን እንኳን አይደለም ባላደገው አገር ባደገው አገር እንኳን ሰው ሜዳ ላይ ወድቋል። ሰው ለሰው ርካሽ ነው። ሰው ለእግዚአብሔር ውድ ነው። ለዚህ ነው ሞቶ ያዳነን። ክብር ምስጋና ይግባ። በሞት ያዳነ። የምድሪቱ ክፋት ልዩነት ቢፈጥርብንም ሁላችንም በእግዚአብሔር ፊት እርቃናችንን የምንቆም ምንም አይነት አድሎ በሌለበት መንግስቱ ፊት በእግዚአብሔር ፊት እኩል ነን። እኩል ይወደናል። መምህር ገሌን፣ ቀሲስ ገሌን፣ አባ ገሌን በሚወድበት አንቺን ይወዳል፣ እኔን ይወዳል፣ ሁላችንን ይወዳል። ያፈቀረን እግዚአብሔር ክብር ይግባ። በሉት እባካችሁ። የወደደን እግዚአብሔር ክብር ይግባ። እኔ በዚህ ደስ ይለኛል። ስለዚህ ልጆችን እንዳትነኩ አለ። 11ኛውን አደረገበትና ፈርዖንና ፈረሱንና ፈረሰኛውን ጣለ ይላል እግዚአብሔር። መዝሙር 150 ስታነቡ እግዚአብሔርን አመስግኑት። ፈረሱንና ፈረሰኛውን በባህር ለጣለ ለእግዚአብሔር ምስጋና አድርጉ፣ ምሕረቱ ለዘላለም ነውና። የአሴሙን ንጉሥ ዐግን በባህር የጣለ የገደለ ምሕረቱ ለዘላለም ነው፣ ምሕረቱ ለዘላለም ነውና። ሙሴን እያሰበ ምሕረቱ ለዘላለም ነውና። አሻግሮ ካወጣቸው በኋላ በ12ኛው ምዕራፍ ላይ የሚያወጣቸውን የኃይሉን ጉልበት ካሳያቸው በኋላ ነገር ግን ከዛ ቀድሞ ከነፃነት በኋላ የሚያደርጉትን ነገር ነገራቸው። አሁን ይሄ ትእዛዝ ነፃ ከመውጣታቸው በፊት ነው የተሰጣቸው። ነፃ ከወጡበት ቀን በፊት እግዚአብሔር ከማግኘታችን በፊት ታገኛላችሁ ይለናል። ይሰማችኋል? ታመን እያለን ትድናላችሁ ይለናል። ሞተን እያለን ሕያዋን ናችሁ ይለናል። ተሰብረን እያለን ትጠገናላችሁ ይለናል። እግዚአብሔር ሰው ድነሃል የሚለን አልጋ ላይ በነበርን ሰዓት ታመሃል፣ ስንነሳ ምን ይለናል ሰው? ድነሃል አይደለ? እግዚአብሔር ግን አልጋ ላይ ሆነን ድናችኋል። ለምን? የእኛን የመጀመሪያችንንም የመጨረሻችንም የሚያውቅ እሱ።
ለዚህ ነው ብዙ ነገሮች ለእግዚአብሔርና ለሰው የተገላበጠ። እንዴት ሆነን ብለን የሚያስገርመን ይሄ ነው። እመኑ የሚባለውም ይሄንን ነው። እግዚአብሔር ያለ ፕላን፣ ያለ እቅድ፣ ያለ procedure የሚሰራ አምላክ ነው። እንዴት ይሄ ሲመጣ ሳይመጣ እንዴት ይሄ ነገር ሊመጣ ይችላል? እግዚአብሔር ከሃሌ ኩሉ ነው። ስለዚህ ባህር ሳይከፈል፣ ጠላት ሳይነሳባችሁ፣ ፈርዖን ሳይሞት፣ የምታዩቸው የጠላት ኃይሎች በፊታችሁ ላይ ሳይቆሙ የምታደርጉትን ነገር ዛሬ ልንገራችሁ፣ ተዘጋጁ። አሁን ይሄ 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 ሊመጣ ነው አለ። ኧረ እግዚአብሔር ያዘጋጀን፣ በተስፋ ያዘጋጀን፣ በመንፈስ ያዘጋጀን፣ በእምነት ያዘጋጀን። ልባችን ሞቷል። ልባችን ሞቷል። ተስፋችን ሞቷል። ሰው በሰው ተስፋ ይቁረጥ እንጂ፣ ሰው በዓለም ላይ ተስፋ ይቁረጥ እንጂ፣ ሰው በልጁ ተስፋ ይቁረጥ እንጂ፣ ሰው በኑሮ በትዳሩ ተስፋ ይቁረጥ እንጂ፣ ሰው በንግዱ ተስፋ ይቁረጥ እንጂ እግዚአብሔር ተስፋ ይቆረጥበታል ወይ? እግዚአብሔር ተስፋችን ተስፋችን ነው። እግዚአብሔር ተስፋችን ተስፋችን ነው። ሰዎች በነገስታት በመሪዎች ተስፋ ይቆርጣሉ። በኃያላን ተስፋ ይቆርጣል። ተስፋ በሚያደርጓቸው ሰዎች ላይ ተስፋቸው ይሞታል። እግዚአብሔር ግን ለዘላለም አሁንስ ተስፋዬ ማን ነው አለ ዳዊት። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም? ወደ ነገሬ ስመለስላችሁ የነገራቸው ነገር ምንድን ነው? በተሻገራችሁ ቀን ምን በሆናችሁ ቀን ምኑ መከራው፣ ግርፋት፣ ባርነት፣ ረሃብ፣ ለቅሶ፣ እንባችሁ እንጀራችሁ ላይ እየፈሰሰ እንባችሁና እንጀራችሁ እየተደባለቀ የምትበሉበት የእንባ እንጀራ የምትበሉበት ዓለም ለቃችሁ በወጣችሁ ጊዜ፣ የደም እንጀራን መብላት ለቃችሁ በወጣችሁ ጊዜ፣ እንደ ሰው በተቆጠራችሁ ጊዜ፣ ራሳችሁ ወጣችሁ ራሳችሁ መግባት በምትችሉበት የነፃነት ጊዜያችሁ ላይ በዚያን ጊዜ የተደረገላችሁን ነገር በማሰብ በተሻገራችሁ ጊዜ፣ አረ እግዚአብሔር ያሻግረን። ብዙ ሰው ከበረከቱ ጀርባ ነው ያለው፣ ከእውነት ጀርባ ነው ያለው፣ ከሰላም ጀርባ ነው ያለው፣ ከፍቅር ጀርባ ነው ያለው። እግዚአብሔር የመጣ ቀን አሻግሮ የምናሰማው ድምፅ እልልታ ብቻ ይሆናል፣ ምስጋና ብቻ ይሆናል፣ ጸሎት ብቻ ይሆናል፣ ክብር ይግባ ማለት ብቻ ይሆናል። አዎ፣ ከምንሻቸው የበረከት ሜዳዎች ሰይጣን አርቆ ብቻችንን ያቆመን እኛን ወገኖቼ በእግዚአብሔር ተስፋ እንዳትቆርጥ፣ እህቴ ተስፋ እንዳትቆርጪ፣ ወንድሜ ተስፋ እንዳትቆርጥ፣ በእግዚአብሔር ተስፋ እንዳንቆርጥ። እግዚአብሔር አልቋል በተባለ በሞተው በአልዓዛር ጉዳይ ላይ ዮሐንስ ወንጌል ምዕራፍ 11 ላይ መጥቶ እህቶቹን ሲያናግር፣ ማርያምን ሲያናግራት፣ ማርታን ሲያናግራት፣ አልዓዛር የታለ ብሎ ሲጠይቃት አልዓዛር እኮ ሞቶ አራተኛ ቀን ሆኖ ተገድሞበት አስከሬኑ በስብሷል። ዛሬ አራተኛ ቀኑ ነው። ሰው ከ3 ቀን በኋላ ዓይኑ ይፈርሳል፣ ሰውነቱ ይፈርሳል። ያ ያማረው ገላ፣ ያ መልካሙ ገላ ሌላ ጠረን ያመጣል። ዝም ብሎ ነገር እኮ ነው ወገኖች። ሕያው አድርጎ በሰው ፊት ያለምንም እገዛ በሁለት እግራችን ቆመን የምንሄደው እኛ ከዘመን በኋላ ደግሞ ሌላ እንሆናለን። ወደ አልዓዛር ውሰዱኝ ካለ በኋላ የአልዓዛርን መቃብር አስከፍቶ አልዓዛርን የ4 ቀን ሬሳ አልዓዛር ሆይ ብሎ በስሙ ቢጠራው አልዓዛር በተገነዘበት መግነዙ ከመቃብሩ ውስጥ ቀጥ ብሎ ወጣ ይላል። ክብር ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። የሞተውን የሚቀሰቅስ ነው የኛ አምላክ። የሞተውን ይቀሰቅሳል። እምነታችን ግን ጠፍቷል። ያደርጋል ወይ? ይሳካል ወይ? ይሆናል ወይ? እንዴት እንደዚህ ሳይመጣ ደመና ሳይታይ እንዴት ይዘንባል? አጋዥ ሳይኖር እኔ ሊረዳ የሚችል እገሌ ብሎ ጠርቶ መጥቶ በችግሬ ጎን የሚቆም ማን ነው? እኔ እኮ ማንንም አላውቅም። እግዚአብሔርን ማወቃችን ይበቃል። ማንንም አናውቅም። ማንን ማወቅ ይበቃል? ማንን ማወቅ ይበቃል? እግዚአብሔር ይመስገን። ማንንም የማያውቅ እስራኤል አሻገረው። የዛን ቀን ጊዜ በምትሻገሩበት ቀን የወሩ መጀመሪያ፣ ይህ ወር የወሮች መጀመሪያ ይሆናችኋል። ምን የሆናችሁበት ቀን? አቤት፣ የተሻገራችሁበት ቀን፣ ያረፋችሁበት ቀን፣ ነፃ የሆናችሁበት ቀን፣ የወራት መጀመሪያ፣ የወሮች ሁሉ መጀመሪያ ይሁናችሁ አለ። እስራኤልን እንደተናገረው እግዚአብሔር በብርቱ ክንድ ተሸክሞ ከሞት ዓለም ወደ ሕይወት ዓለም አሻገራቸው። ሕዝቡም ንሴብሖ እያለ እየተሻገረ ወጣ። ሙሴና አሮንም ለሕዝቡ ምን አሉ? የወጣንባት ይቺ ቀን የቀን መጀመሪያ ትሁን አሉ። ያረፍንባት እግዚአብሔር የጎበኘን ቀን ይቺ ቀን የቀን መጀመሪያ ትሁን። ለሰው አዲስ ቀን፣ ለሰው የመጀመሪያ ቀን፣ ለሰው የኔ ልዩ ቀን ብሎ የሚጠራው ቀን ቢኖር እግዚአብሔር ያየው ቀን ነው። እግዚአብሔር ይየን፣ እግዚአብሔር ይመልከተን። እግዚአብሔር ካላየን ቀኑ ቀን አይሆንም፣ ዘመኑ ዘመን አይሆንም። ስለዚህ እግዚአብሔር አሻግሯችሁ ነፃነትን ባገኛችሁ ቀን ያ ወሩ የወር መጀመሪያ ይሆናችኋል። እውነትም እንደ ቃሉ እግዚአብሔር ቢያሻግራቸው ያንን ወር የመጀመሪያውን ወር ፓሳ ብለው መሻገሪያ ብለው ፋሲካ ብለው አከበሩት። ኒሳን ይሉታል። ኒሳ የሚያዝያ ወር ነው። ሚያዝያ ማለት በእኛ መዓዛ የሚለውን ትርጉም ያመጣል። በግዕዙ ግዕዝ ነው መዓዛ። መዓዛ ማለት ሽታ ማለት ነው፣ ውበት ያለው ሽታ። እስራኤል ኒሳን በሚባለው ቀን ላይ በሚባለው ወር ላይ ነፃነትን እንዳሸተተ እኛ ኒሳን በሚባለው በሚያዝያ ወር ላይ ኢየሱስ ክርስቶስ ለዓለም ተሰቅሎ የሕይወትን ሽታ የምናሸትበት ወይም ያሸተትንበት ወር ነው። ሁል ጊዜ ፋሲካ በሚያዝያ ወር አካባቢ አይደለም። መዓዛ ሚያዝያ የሚለው መዓዛ ነው። የትኛው መዓዛ? በትልቁ በትልቁ የክርስቶስ መዓዛ ሸቶን ሕይወትን ያገኘንበት ነው። ክብር ምስጋና ለእግዚአብሔር ይድረስ። ስለዚህ ያ ዘመን የወሩ መጀመሪያ የቀን መጀመሪያ እንዳላቸው የነፃነታቸውን ቀን እግዚአብሔር ያገኛቸውን ቀን የካላንደራቸው የታሪካቸው መጀመሪያ አድርገው ሲቆጥሩ ኖረዋል። አሁን እኛ በአዲስ ዘመን ላይ ነው ያለነው። በአዲስ ዘመን ላይ ነው ያለነው። ሰው እግዚአብሔርን ካላገኘ አዲስ ዘመን የለም። ይሰማችኋል? ሰው ከእግዚአብሔር ጋር ከተለየ፣ ሀሳቡ ከጽድቅ ከተለየ፣ ከእውነት ከተለየ፣ ከመንፈሳዊነት ከተለየ፣ ከጸሎት ከተለየ፣ ከመልካም ምግባር፣ ወገኖች ትናንትና የምናደርጋቸው ደግነቶቻችንን እግዚአብሔር ያሳድግልን። አይጠቅሙ፣ አይረቡ፣ ምን ይሰራሉ፣ አልረዳኝም የምንላቸው ነገሮች ለዛሬ አድርሰውናል። ነገ ደግሞ ሰይጣን ከእጃችን ላይ አስጥሎ ያ ደግነት እንዳይሞት ደግነታችን እንዲቀጥል እግዚአብሔር ይርዳል። እንዲህ የምናደርግ ከሆነ የእግዚአብሔር ምሕረት በዘመኑ ሁሉ እየተከተለን በሱ ውስጥ እየኖርን አዲስ እየሆንን እንሄዳለን። ዘመን ያረጃል እንጂ እኛ አናረጅ። አሁን ዘመን ሲመጣ አዲስ እንላለን። አዲስ ዘመን መጣ እንላለን። ነገር ግን አዲስ ዘመን አዲስ አስተሳሰብ እንጂ። አሁን የሚጋደሉ ሰዎች፣ የሚጫረሱ ሰዎች፣ የሚደባደቡ ሰዎች፣ በክፋት ያሉ ሰዎች፣ የሚለያዩ ሰዎች፣ የሚጣሉ፣ እንደው ወደ አንድ ቤት እንግባና 10 ዓመት የኖሩ ባልና ሚስቶች 10 ዓመት አዲስ ዓመት ቢያከብሩ፣ ነገር ግን 10ሩንም ዓመት በጠብ ውስጥ ከኖሩ የ10ሩ ዓመት ለነሱ አዲስ ዓመት ነበረው? ወገኖች ሰው በሃይማኖት እውነት በእግዚአብሔር ቃል ሆኖ በየቀኑ በሚያደርገው ነገር አዲስ ቀን መፍጠር ይችላል። ነገን አዲስ ቀን፣ አሁን ለምሳሌ አዲሱ ዘመን ገባ፣ ስድስተኛ ወር ላይ አዲስ ዘመን አይመጣም። አንድ ዓመት ነው የምንጠብቀው። ለክርስቲያን እንደሱ አይደለም። እግዚአብሔርን ለሚያውቅ ሰው አዲስ ዓመት አንድ ቀን ብቻ አይደለም፣ እያንዳንዱ ቀን አዲስ ዓመት ነው። እግዚአብሔር ይመስገን። እያንዳንዱ ቀን ምንድን ነው? እየሰማችሁኝ ነው? አዲስ የምታደርጊው አንቺ ነሽ። አዲስ የምታደርገው አንተ ነህ። የቀን ቀመር አይደለም፣ የሰው ያመጣልን ቁጥር አይደለም። እግዚአብሔርን አውቀን በእግዚአብሔር ሐሳብ፣ በእግዚአብሔር ደስታ፣ በእግዚአብሔር መንፈስ ስንሄድ ቀኖቹ ሁሉ ደስ ይላል። ስንወጣ ደስ ይለናል። ወፎች ስናይ ደስ ይለናል። ሰው ስናይ ደስ ይለናል። ሳሩን ስናይ ደስ ይለናል። ዛፉን ስናይ ደስ ይለናል። አየሩ ሞቀም ቀዘቀዘም በረዶም ሆነ ደስ ይለናል። ለምን? ውስጣችን ላይ የተቀመጠው ደስታ የምናየው ነገር ሳይሆን የምናየው ነገር ሁሉ መልካም እንዲሆን በልባችን ላይ የሳለ እግዚአብሔር ውስጣችን ላይ ስላለ ምስጋና ይግባል። ይገባችኋል አይደለም? በልባችን ላይ ካለ ሁሉ ደስ ይለናል። ፊታችን የበራ ነው። ከቤታችን ስንወጣ ፊታችን እንደተጨማደደ፣ እንደተኳሳተርን፣ እንደተጣላን፣ እንደተጋጨን ብር ብለን እንወጣለን። መስሪያ ቤትም እንደዚሁ ደመና ሆነን እንውላለን። በግራ በቀኝ ያለ ይጠይቀናል። ስንመለስም እንዳዘነ እንመልሳል። መቼ ነው ደስ የሚለን? እህቴ መቼ ነው ደስ የሚልሽ? መቼ ነው ደስ የሚልህ? መቼ ነው ደስ የሚልህ? ወገኖች ስንቆጥር ነው፣ ስንገዛ ነው፣ እንደ ሰዎች ሲሳካልን በሚባሉት አንዳንድ ነገሮች ተገዛ፣ ተሸጠ፣ ተለወጠ በሚባለው፣ ተቆጠረ በሚባለው ነገር ደስ የሚለን አይደለም። ወገኖች የእኔና የእናንተ ደስታ ማን ይሁን? ማን ይሁን? አዎ የላችሁ ሰቆቃወ ኤርምያስ ምን አለ? ማለዳ ማለዳ አዲስ ነው አለው እግዚአብሔር። መቼ መቼ? ማለዳ ማለዳ አዲስ ነው። ስለዚህ አንድ ሰው አስቡት አስቡት፣ በማለት አይቻልም እንጂ መቼም ያስቻለው ይኖራል።
በየቀኑ አዲስ ጫማ፣ አዲስ ልብስ፣ አዲስ መኪና፣ አዲስ ምናምን እያደረገ ቢሄድ ይህ ሰውዬ ለሰው ነው እንዴ? ይህ ሰውዬ የምነካው በየቀኑ አዲስ መኪና፣ በየቀኑ አዲስ ሱት፣ በየቀኑ አዲስ ጫማ፣ ይሄ ጉድ ነው፣ የሚያስገርም ነው ያስብላል። ስለዚህ ይሄ ሰውዬ ምን እየሆነ ለሰው ሁል ጊዜ ለሚያየው ምንድን ነው? አዲስ አይደለም፣ አዲስ ነው። ትናንት የለበሰውን አልለበሰም፣ ትናንት የያዘውን አልያዘም። ትናንት ለሰው በሚያረጀው ነገር ሰው አዲስ መስሎ ይታያል። እግዚአብሔር ግን ያ አዲስ የተባለው ነገር ሰውየው በሆነ ሰዓት ላይ ይደክማል፣ ያረጃል። ያማረ ያጌጠ ውበት ያለው ልብስ አምጥታችሁ ብታለብሱት አይሆንም፣ ጎብጧል። አይቶ በቃ አሁን ለሚችሉት ለባለ ጊዜ ቢያጌጡ ቢለብሱ ለሚያምርባቸው ለእነሱ ስጥ ይላል እንጂ አይለብስም። ለዛ ለእርጅናው የሚስማማውን ልብስ ይለብሳል እንጂ ለወጣትነቱ የለበሰውን አይለብስም፣ አያደርግም። መንፈሱም እሺ አይለው። እግዚአብሔር ግን ትናንትና አዲስ፣ ዛሬ አዲስ፣ ነገም አዲስ፣ ለዘላለም አዲስ ነው። ክብር ምስጋና ይሁን። ስለዚህ አዲሱን እንያዝ። ማንን? አዲሱ እግዚአብሔር ነው። ዘመን አይደለም፣ ቀን አይደለም፣ ወር አይደለም። በሁለተኛ ቆሮንቶስ ምዕራፍ 5:17 ላይ እየሰማችሁኝ ነው። በሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ማንም ቢሆን በክርስቶስ ከሆነ አዲስ ፍጥረት ነው ይላል። አዲስ ነሽ፣ በየጊዜው አዲስ አለቸው እንዳትይ፣ ደከምኩ እንዳትይ፣ ተሸነፍኩ እንዳትይ፣ እጅ እንዳትሰጡ። በተለይ የኛ እናቶች ብዙ ጊዜ የሚቀራችሁ ይሄ ነው። አይ አሁንማ አሁን ገና እኮ ይሄ ስንት ስራ የሚሰራ ጉልበት፣ ስንት የሚሰራ፣ ስንት የሚያመነጭ፣ ስንት የሚያፈልቅ እዚህ ሀገር ላይ ይኸውላችሁ ሞራላቸውን አድሰው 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 የ90 ዓመት እናት በመነጽሯ መታየት እየደከማት ከ30 ዓመቱ ወጣት ጋር እየተወዳደረች መኪና እየነዳች በ highway ትሄዳለች። የእኛ እናቶች ከቤት ለመውጣት ትቸገራላችሁ። ይህን መንፈሳችሁ ግን ያበርታላችሁ። አሜን በሉ እንጂ። አዎ ቤተሰቡም እንደዚሁ አንድ ሁለት ከተወለደ በቃ አለቀ እኮ አለፈ እኮ። እግዚአብሔር ወገኖች በየቀኑ እያደሰን ነው የሚሄድ። በሚደክም ሰውነታችን ላይ የማይደክም ብርቱ እግዚአብሔር እያደረ እንዲሄድ ወሳኞቹ እኛ ነን። ደክሜያለሁ ካልሽ ትደክሚያለሽ። ያመኛል ካልሽ ታውቂያለሽ፣ ያመኛል ካል ያመናል። እያመመን ደህና ነኝ። አይታችኋል የእናቶቻችንን መልስ ጠዋት ቤተክርስቲያን ላይ ስታገኟቸው እማዬ እንዴት አደሩ፣ አቶ ገሌ እንዴት አደሩ፣ ትንሽ እንትን ብሎኛል፣ ደህና ነኝ፣ ደህና ነኝ። እስቲ ደህና ነኝ በሉ። አረ ተናገሩ፣ ደህና ነኝ በሉ። ንገሩት። ደክመሻል ለሚልሽ ደህና ነኝ፣ ደክመሃል ለሚልህ ደህና ነኝ፣ አትችልም ለሚለው ደህና ነኝ፣ ያንተ ነገር አልቋል አቁሟል ለሚልህ ደህና ነኝ በለው። ለምን? ከደህናው ከእግዚአብሔር ጋር ስለምንኖር የምንወጣው የምንገባው በሱ ስለሆነ ደህና ነን፣ ደህና ነን። ተስፋ በሚያስቆርጥ ሐሞትን በሚያፈስ ማህበረሰብ መካከል ላይ ነው የምንወጣው። አይ አትረቢም እኮ፣ አይ አትረባም እኮ፣ አይ አልሆነልህም እኮ። ባይሆን ኖሮ እግዚአብሔር ስንት ዘመን አኑሮ ዛሬ ላይ አዲስ ብለን በቆጠርነው የመጀመሪያ የወሩ መጀመሪያ የዘመን መጀመሪያ የቀን መጀመሪያ ላይ እንደገና በአዲስ መንፈስ አቁሞናል። ክብር ምስጋና ይግባ። የዛሬ ዓመት እያየ የነበረ አይኔ አሁን እያየ አይደለም፣ አይደለም። የዛሬ ዓመት ያይ ነበር አይደለም። አሁንስ እንዴት ነው? እስከ አመስግና። የዛሬ ዓመት እንዴት ነው እግራችሁ? በደንብ ይሄድ ነበር አይደለም? ይሄድ ነበር አይደል? ኩላሊት ይሰራ ነበር፣ ልብ ይሰራ ነበር፣ አይን ይሰራ ነበር አይደለም እንዴ? አሁንስ እንዴት ነው? አረ ምስጋና ይግባው፣ ምስጋና ይግባው። ማን መጥቶ ሞተር አወረደ? የልብ ሞተራችሁ ተቀየረ፣ የኩላሊት ሞተር ተቀየረ፣ የእግር ሞተር ተቀየረ፣ የአይን ሞተር ተቀየረ። የምንነዳው መኪና እንኳን የሆነ ሺህ ያክል 5,000 ከሄደ በኋላ ዘይት አልሰጠኸው መቆሜ ነው መቆሜ ነው ኡኡ ይላል። የእኛ ልብ ይኸው 40 ዓመት ሆኖ፣ 50 ዓመት ሆኖ፣ 60 ዓመት ሆኖ፣ 30 ዓመት ሆኖ፣ 20 ዓመት ሆኖ፣ 70 ዓመት ሆኖ፣ 80 ዓመት ሆኖ ምንም ሳይነካ እግዚአብሔር ከውስጥ እየሰራ እያኖረን እያሻገረን ነው። ክብር ይግባ፣ ክብር ይግባ፣ ክብር ይግባ። ምን ልካችሁ ነው? ምን አይነት መካኒኮች ገብተው ነው? ምን አይነት ኦፕሬሽን አድራጊዎች ገብተው ነው ልባችሁ ጤነኛ የሆነው፣ አይናችሁ ጤነኛ የሆነው፣ ነርቫችሁ ጤነኛ የሆነው፣ ቆማችሁ መሄድ የቻላችሁት? አረ አዲስነት ይሄ ነው። የቀን መቀያየር አይደለም። ሲነጋ ስትነሺ እንደ እጅ አለ፣ እግሬ አለ፣ ልቤ አለ፣ አይኔ አለ አለው። ተመስገን። ስለዚህ ዛሬ አዲስ ነኝ። እባካችሁ ዛሬ አዲስ ነኝ በሉ። ዛሬ አዲስ ነኝ። ዛሬ አዲስ ነኝ። አዎ። ስለዚህ የዘመኑ መጀመሪያ፣ የወሩ መጀመሪያ፣ የቀኑ መጀመሪያ አዲስ ይሁንላችሁ ያሉ ነፃ የወጡበት ቀን። ነፃ መውጣት ማለት ምን መሰላችሁ ወገኖች? በሰው ባሪያ ከመባል የከፋ፣ በሰው ባሪያ ከመባል የከፋ ወይም በሰው ተረግጦ ባሪያ ከመባል የከፋ፣ ለተሸነፈ አስተሳሰብ ባሪያ ከመሆን የከፋ ነገር የለም። ለተሸነፈ አስተሳሰብ ባሪያ ከመሆን የከፋ ነገር የለም። አትችልም የሚልህን መንፈስ ባሪያ ሊያደርግህና ውጣ። ራሴን የምመራው ከአምላኬና ከልቤ ጋር ተማክሬ እንጂ ከአንተ ሀሳብ ጋር አይደለም። እያኖረኝ ያለው የወለደኝ እግዚአብሔር ነው፣ ያሳደገኝ እግዚአብሔር ነው። ነገ ዕጣ ፈንታዬ በሱ ነው ብላችሁ ንገሩት። የዛን ጊዜ ጠላት ይደክማል። እኔ ልንገርሽ፣ መድኃኒት በየጥቂቱ ማንጠባጠብ ትጀምራለሽ። መድኃኒት በየጥቂቱ ማንጠባጠብ ትጀምራለህ። አሁን አቁሜያለሁ ያሉ ሰዎችን አልሰማችሁ? መድኃኒት አሁን አቁሜያለሁ፣ ለጨጓራዬ፣ ለኩላሊቴ፣ ለዓይኔ፣ ለሳምባዬ፣ ለዚህ ነገሬ። እስቲ ስመ እግዚአብሔር እያስቀደማችሁበት ያኛውን አስከትሉት። እግዚአብሔር ቀድሟልና ከኋላ የሚከተል ነገር አያስፈልግም። ያስፈልጋል። ትራክተር እያረሰ ከኋላ በበሬ ይከተላሉ። ትራክተር ከፊት እያረሰ እየገነጠለው እየፈነቀለው መሬቱ እንደማይሆን እያደረገ፣ አንድ ደግሞ ደከም ደከም ያሉ ሁለት በሬዎችን የያዘ ገበሬ ከነጅራፉ እንትን እየተጓተተ ያ ትራክተሩ ያረሰውን ነገር እየገፋ ይመጣል። ምን ሊሰራ? አራሹ እግዚአብሔር፣ ነገርን የሚገለባብጥ እግዚአብሔር ከፊታችን ቀድሞ ጠላትን እየገለባበጠ የጠላትን ሀሳብ እያፈረሰ እየገለባበጠ ከሄደ እኛ የምናደርገው ነገር ምን ይጠቅማል? ዝም ብሎ እሱን መከተል አይሻልም? ትራክተሩ ዋናውን እየተከተሉ መዝራት አይሻልም? እግዚአብሔር ይመስገን። በክርስቶስ ቢሆን ማንም አዲስ ፍጥረት አዲስ ነን። ስለዚህ ይኸውላችሁ አሁን ወደ አገራችን ቋንቋ ስንመጣ መስከረም አዲስ ወር ነው እንላለን። የእስራኤል ታሪክ እናገር። መስከረም አዲስ ወር ነው። ለምንድን ነው አዲስ ተብሎ የተቆጠረው ስንል በዚህ ቃል የሚኖሩ አማኞች የኖህ ልጆች፣ ከኖህ ልጆችም ደግሞ ካም የተባለው ወደ አፍሪካ ምድር ሲመጣ፣ በተለይም ደግሞ ወደ ኢትዮጵያ ሲመጣ ዕጣ ደረሳቸው። ሶስቱንም በተናቸው። በምድር ላይ የነበሩ ሶስት ልጆቹና ሴት ልጆቹን እያያያዘ በተነ። ኖህ ምድር ላይ ሰው የለም። አንዱን ወደ ሰሜን፣ አንዱን ወደ ደቡብ፣ አንዱን ወደ ምስራቅ እያደረገ ከልጆቹ ጋር ሲበትን በዕጣ ለካም አፍሪካ ኢትዮጵያ ደረሰችው። ወደ ኢትዮጵያ ሲገባ አሁን ያየው ነገር ካም ደስ የሚል ነገር፣ ደስ የሚል ነገር ምን አየ? አደይ አበባ ፈንድቶ ይታያቸዋል። ግራ ቀኝ ላይ እናቶቻችን አምጥተው ያስቀመጡት፣ እግዚአብሔር ይባርካቸው። ሌሊት ላይ እንደው መጥተው አምጥተው ሲያስቀምጡት ታያቻቸው። በየዓመቱ ይሄን ያደርጋሉ። አደይ አበባ ደስ ይላል። ልክ ያ አፍርቶ አደይ አበባው ፈክቶ ውሃው ጎሎ እንደው ለምለሙ ደስ የሚያሰኝ ሆኖ ሲመለከተው በዚህ ወር ነው የገባውና ያ ወር የመስከረም ወር ነበር። ምን ብሏቸዋል? በዘፍጥረት በዘጸአት ምዕራፍ 12 ላይ ነፃ ሆናችሁ የምትገቡበት የምትሰማሩበት አገር እግራችሁ ረግጦ፣ ወገኖቼ መቼ ነው አሜሪካ የገባሽ ተብለሽ ስትጠየቂ እኔ የመጀመሪያ ጊዜ ትዝ የሚለኝ የማስታውሰው የማልረሳው ክፉ ደግንም ያለፍኩበት የመጀመሪያ ቀን ብላችሁ የምታስቡት ያቺ ቀን ናት። ስለዚህ እዚህ ሀገር የሚቆጠርላችሁ ኢትዮጵያ በኖራችሁበት እድሜ ሳይሆን እዚህ ሀገር ከኖራችሁበት ቀን ጀምሮ ስንት ዓመት ኖራችሁ ይባላል። 10 ዓመት ለኖረ 10 ዓመት፣ 5 ለኖረ 5፣ 1 ለኖረ 1 ይባላል እንጂ 40 ዓመቴ ነው ስትል 40 ዓመት ኖረሃል አይልም። ስለዚህ ለዚህ ሀገር ለገባንበት ቀን ለኛ አዲስ ዓመት ብለን ለልባችን የምንነግረው እንደ ካላንደሩ የምንሄድበት አለ። እንደ ልባችን ግን ለእኔ እኮ ታሪክ የተጀመረበት ቀን ይሄ ነው የምንለው። ልክ እንደዛ ካም ወደ ኢትዮጵያ ሲገባ የመጀመሪያ ወር መስከረም ስለነበረ ያ ቀን መስከረም የወር መጀመሪያ ሆነ። እግዚአብሔር የተመሰገነ ይሁን። ሌላው በመስከረም አዲስ ዓመት የሆነበት ምክንያት ንግስት ሳባ ወደ ኢየሩሳሌም እንደሄደች ታውቃላችሁ። አንደኛ ነገሥት ምዕራፍ 10:7 ላይ፣ አንደኛ ነገሥት ምዕራፍ 10:7 ላይ ኢየሩሳሌም ሄዳ ከታላቁ ሰው ከሰለሞን ምኒልክን ጸንሳ ስትመለስ፣ ከብዙ ቆይታ በኋላ ስትመለስ ምኒልክን ይዛ ስትመጣ ደናግሉ ተሰብስበው እየዘመሩ እያመሰገኑ የተቀበሏት ወር መስከረም አደይ አበባ ይዘው ምን አሏት? እንቁ ለጣትሽ አሏት። ለምን? እግዚአብሔር ከወደደው ሰው ጋር ተገናኝተሻልና፣ እግዚአብሔር ካከበረው ጋር ተገናኝተሻልና እንቁ ለጣትሽ ሲሏት እንቁጣጣሽ አሏት።
እንቁጣጣሽን ለመስከረም፣ መስከረም የሚወረው መጀመሪያ እንዲህ እየተደረገ ይኸው በዛ ዘመን ቁጥር እስካሁን ድረስ የወሩ መጀመሪያ የሆነበት ምክንያት ይሄ ነው ወገኖቼ። ሌላው ዘመነ ዮሐንስ እንላለን። ማቴዎስም ይሁን ማርቆስም ይሁን ሉቃስም ይሁን ዮሐንስም ይሁን ዘመኑን ሁሉ ምንድን ነው የምንለው? አውደ ዓመት፣ ርዕሰ አውደ ዓመት ምን? ርዕሰ አውደ ዓመት ማን? ርዕሰ አውደ ዓመት ቅዱስ ዮሐንስ ነው የምንለው። ቅዱስ ዮሐንስ ነው የሚባለው። መስከረም እንቁጣጣሽ ብቻ ሳይሆን ርዕሰ አውደ ዓመት ዮሐንስ። ለምንድን ነው ብትሉኝ ዮሐንስ የታረደበት ቀን፣ የታረደበት ቀን ሄሮድያዳ በማቴዎስ ወንጌል ምዕራፍ 14 ላይ ዘፈን ዘፍና ለሄሮድሱ ሄሮድሱን ደስ አሰኘችው ይላል። ደስ ተሰኝቶ ምን ላድርግልሽ አላት። ህዝቡ ተሰብስቧል። ምን ላድርግልሽ? አጉል ደነሰች፣ አጉል ጨፈረች፣ አጉል ዘፈነች፣ ልቡን አቀለጠችው። በሷ ውስጥ የገባ ሰይጣን የፈርዖንን ልብ አገኘው። የፈርዖንን ልብ ሲያገኝ ፈርዖንን ሊያሰራው የፈለገ ነገር አለ። ሰይጣንን ያስጨነቀ ሰው በእስር ቤት ወድቋል። ጠንቋዮችን ያስጨነቀ ሰው በእስር ቤት ወድቋል። እሱም ዮሐንስ ነው። የዘፈነችዋን ሴት ጠራና በህዝቡ ሁሉ ፊት በመኳንንቱ ሁሉ ፊት ደስ አሰኝተሸኛልና እንደ ዛሬ ደስ ብሎኝ አላውቅምና ከመንግስቴ እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ አላት። ምን ይመከራል መሰላችሁ? በዚህም ሀገር በሌላውም ዓለም በጣም ደስ ሲላችሁ ውሳኔ እንዳትወስኑ። ዛሬ አንተን ነው ማገባው፣ ዛሬ አንቺን ነው ማገባው፣ ዛሬ እንዲህ ያደርጋል። የሆነ ይሄ የደስታ elevation ኣችን ከሆነ ዲግሪ ሴንቲግሬድ በላይ ሲሆን አደጋ ነው፣ አደጋ ነው። ወደ 37 መውረድ አለበት። ወደ 37 ወይም ወደ 97 ዲግሪ ፋራናይት መውረድ አለበት። ከዛ በላይ hyper ሆነን ባለንበት ሰዓት እንዲህ ያደርጋል የምንል ከሆነ ለዕድሜ ልካችን እናለቅሳለን። በጣም ደግሞ በጣም ልብ የሚሰብር ነገር አለ። በቃ ካሁን በኋላ እንዲህ ሆኛ ስብር ስብርብር እንክት የሚያደርግ ነገር አለ። አያጋጥማችሁ። እኔ አጋጥሞኝ፣ ይሄ አጋጥሞ የተሰባበረ ጭፍልቅልቅ ያለ ለመካኒክ የማያመች አደጋ ብዬ ከሚቆጥረው አይነት አደጋ፣ የህይወት አደጋ፣ ሰይጣን ለማድረስ ካሰበው አደጋ እግዚአብሔር ከዛ ውስጥ አውጥቶ ነው በእናንተ ፊት አቁሞ ዛሬ እንዲህ የሚያደርገኝ። ምስጋና ይግባህ እለዋለሁ። ምስጋና ይግባህ እለዋለሁ። ጠላት ተነስቶ ጠላቶቻችን በተነሱ ሰዓት በዋጡን ነበረ እንዳለ ዳዊት። የተነሱብን ብዙዎች፣ የተነሱብን ብዙዎች ነበሩ። እንዋጠው ያሉ ብዙዎች ነበሩ። እግዚአብሔር እነሱ ሲውጡ እግዚአብሔር ሲተፋ፣ እግዚአብሔር ሲተፋ እነሱ ሲገሉ እግዚአብሔር ሲያድንህ፣ እነሱ ሲያጠምዱ እግዚአብሔር ወጥመዱን እየሰበረ ከህይወት ወደ ህይወት እንድትሻገር እያደረገ ዛሬ ላይ ያቆመ እግዚአብሔር ብቻና ብቻ ምስጋና ይግባው። ስለዚህ ሐዘን ውስጥ ስትገቡ እኔ ካሁን በኋላ እግዚአብሔር የሚባል ነገር፣ ሃይማኖት የሚባል ነገር፣ ቤተክርስቲያን የሚባል ነገር፣ ሰው የሚባል ነገር፣ ትዳር የሚባል ነገር፣ ልጅ የሚባል ነገር፣ ኑሮ የሚባል ነገር በቃኝ እንዳትሉ፣ እግዚአብሔር ሆይ መቻሉን ስጠኝ። ይስጣችሁ። አሜን አትሉ። በትንሽ በትልቁ የምትወስኑ እኔ ትንሽ ነገር ሲናገር እኔ አይኗን አሳይ መቃብሬ ላይ እንዳትቆም እኔ ቀስ በይ፣ ምን አስቸኮለሽ ትደርሽ የለ? ቀስ የምትወጂው ሲያስቆጣሽ ቀስ ቻል ንገሽ። ያችን ሰዓት የሚፈልግ ሰይጣን እልፍ ሲል ያንቺ ልብ እንዴት ውርድ እንደሚል በኋላ ማንም ሳይነግርሽ ምን ሆኜ ነው ትያለሽ። ምን እንደሆንሽ ማራሽ ታውቂዋለሽ። ነገር ግን እግዚአብሔር አሳለፈልሽ። አሁን የሚያሳልፍ አሜን። ያቺ እልፍ የምትለዋን ነገር አልችል ብለው እኮ ነው ብዙዎች የህይወት ትግላቸውን ሰብረው በቃ ጓደኝነት፣ ህይወት፣ ትዳር፣ ጤና፣ መኖር እራሳቸውን ከፎቅ ለመወርወር ራሳቸውን በመርዝ ለማጥፋት እስከ መወሰን ሰውን ጨርሼ ይሄ የመጨረሻ ተስፋ መቁረጥ ነው። ይሄ ደግሞ ኃጢአት ነው። ይህ እንዳይሆን ደግሞ መታገስ ጥሩ ነው። በአዲሱ ዘመን የሚያስችል ሞተር የሆነ ልብ ይገጠማል። አሜን አትሉ? ቤት ዝም ካላችሁ ተዉት፣ ለሚፈልጉት ይገጠም። ሞተር የሆነ የሚያስችል ይሄ የ70 ፈረስ ጉልበት ነው የሚባል አለ። ይሄ መኪና ጉልበቱ የ70 ፈረስ ነው አይደለም፣ የ1000 ፈረስ ጉልበት ያለው ሞተር ይገጠማል። አልቻልነውም፣ አልቻልነውም። እግዚአብሔር ካላስቻለን ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል።
ኃይል እግዚአብሔር ነው። ጉልበት እግዚአብሔር ነው። ማዳን እግዚአብሔር ነው። መኖር እግዚአብሔር ነው። አዲስ ዘመን እግዚአብሔር ነው። ምስጋና ይግባው። ምክንያቱም ቅድም ነግሬያችኋለሁ። ዮሐንስ ደስ ብሎታልና፣ ሄሮድስ ደስ ብሎታልና ምን ላደርግልሽ ሲላት ይገርማችኋል፣ ልጅ ናት። የዘፈነችው ዘፈን እራሷ ናት። የተጠየቀችው እሷ ናት። ወዲያውኑ ሰይጣን በሰከንድ ውስጥ ወደ ልቧ ገባና አትወስኝኝ አላት። ይህን አድርግልኝ አትበይ። ሄዳ ምን ትለዋለች? ምን ላደርግልሽ ሲላት ቆይ እናቴን ሄጄ ልጠይቅ። አያችሁ፣ እናቴን ሄጄ ልጠይቅ። ሰይጣን ስራው ኃይለኛ ነው። ያክምልን እግዚአብሔር። እውነትም ሄዳ እናቷን ስትጠይቃት እሷ ልጅ ስለሆነች ብር ብለው ትንሽ ነው፣ ወርቅ ብለው ትንሽ ነው፣ ይህም ቦታ ብለው ትንሽ ነው። ስለዚህ እናቴ ብዙ ታውቃለች ብላ እናቷ ጋር ብትሄድ በእስር ቤት የተቀመጠ ዮሐንስ የሚባል ሰው አለ፣ አንገቱን ቁረጥና ስጠኝ ነው። በእስር ቤት ያለ ሰው አለ ዮሐንስ የሚባል፣ አንገቱን መጥቶ እሱን እንዲሰጥ በትሪ ስጠኝ በይው። እናት እንደዚህ ይኸውላችሁ፣ ዘረኝነት ከዚህ ይከፋል። ዘረኝነት ከዚህ ይከፋል። ክፉ መሆን ከዚህ ይከፋል። ሰውን ማዳን እየተቻለ ወርቅ ስጠኝ፣ ብር ስጠኝ፣ ግዛት ስጠኝ፣ መኖሪያ ስጠኝ፣ ሰውን የሚረዳበትን ስጠኝ ከማለት አሁን ብዙ ሰው እግዚአብሔርን ስጠኝ እያለ የሚጠይቀው ነገ ሰውን የሚያጠፋበትን ነገር ስለሆነ እግዚአብሔር ለሁሉም ቆልፎ ይዟል። ለሁላችንም ቆልፎ ይዟል። እስቲ ደግ እንሁንና እግዚአብሔር የደግነቱን ነገር እንንገረውና ሪፖርቱን እናቅርብና እስቲ እግዚአብሔር ዝም ይበል። አይ ቢኖረኝ እገሌን የለኝም እንጂ አሳየው ነበር። ገና ድሃ ሆነ ድሃ ሆነ ጋትሬ ነበረ በቁ እንደ ሌሊት ወፍ ተዘቅዝቆ እንዲያድር ነበረ ማድረገው። አገር በአንድ ጨረቃ አገር ጥሎ እንዲወጣ ምንም ሳይኖረን እንደዚህ ያለ የኖረን ቀን ምን እንደምናደርግ ስለሚያውቅ እግዚአብሔር ዝም ብሏል። ስለዚህ እግዚአብሔር ከደጎች ጋር ነው የሚሰራው። ሰለሞንን ምን አለው? ሰለሞን ሆይ የጠየቀው ጥበብ ነው አለ። ልብህን አይቼዋለሁ። እግዚአብሔር ልብ ይስጠን። አሜን አላችሁ። በ12 ዓመቱ ንጉሥ ሲሆን ተብሎ ንጉሥ አባቱ አስቀምጦት አባቱ ቢያርፍ በ12 ዓመቱ በእግዚአብሔር መቅደስ ቆመና ሰለሞን ምን ብሎ ጠየቀ? እግዚአብሔር፣ እግዚአብሔር ሆይ እንደ አባቴ እውቀትና ጉልበት የለኝም፣ ህዝቡ አደገኛ ነው፣ እስራኤል አደገኛ ነው፣ ህዝቡን የማስተዳደርበት ጥበብ ስጠኝ አለና ጠየቀ። በንጹህ ጥበብ ህዝብን ለመምራት ጥበብ እንጂ ሰራዊት አያስፈልግም። ህዝብን ለማኖር ጥበብ እንጂ ጉልበት አያስፈልግም። ህዝብን ለማኖር ጥበብ እንጂ ሰው ከሰው መከፋፈል አይጠቅምም። ይሄ የደካሞች ፖለቲከኞች አስተሳሰብ ነው። የእግዚአብሔር የሆኑ ህዝቦች ከእግዚአብሔር ጥበብ ተቀብለው ዛሬ የእግዚአብሔር መራቅን የምታዩት ሰዎች ከእግዚአብሔር ሀሳብ ውጭ ዓለምን ለመምራት ይሞክራሉ። ዓለምም አልጋጥም ብላ ማዕበል ውስጥ እንዳለች መርከብ ሆናለች። እግዚአብሔር ጥበበኛውን ያስነሳ። በተለይ ለኢትዮጵያ እግዚአብሔር ጥበበኛውን ያስነሳ። ገና የተወለደ ልጅ የላትም። የተወለደ ልጅ ይመጣል። ሀገሪቱን አንድ የሚያደርግ፣ የነበራትን ግዛት ሁሉ የሚያስመልስ፣ የኢትዮጵያን ክብር ከዳር ጫፍ ከዳር ዓለም እስከ ዳር ዓለም የሚያሰማ ጀግና ይወለድባታል ብዬ እኔ አምናለሁ። መሪ ይወለድባታል ብዬ አምናለሁ። አዎ፣ ከነ ክብሯ ከነ ታቦቷ እግዚአብሔር የተመሰገነ ይሁን። ይሁላችሁ አንገቱን አምጣልኝ። ልጅቷ እንዲህ አላለች፣ ምን ያደርጋልም አላለች። ለምን? ሰይጣን ሁለቱንም አንቀሳቅሷል። አቤት እግዚአብሔር፣ ኧረ አንዳቸው እንኳን በረድ በሉ ቢባል የለም የለም የለም፣ አይጋልብብን ክፉ፣ አይጋልብብን ክፉ። ወገኖች እግዚአብሔር ሲያድርብን እንጂ ዲያብሎስ ሲያድርብን የሚያደርገን ይሄ ነው። ደም ብቻ ደም ብቻ ደም ብቻ፣ አዳምጣልኝ፣ ገላ አምጣልኝ፣ ቆንጨራውን፣ ሰይፉን፣ ዱላውን፣ ጦሩን፣ ቀስቱን አንሳ እንዲያድርግ። የእግዚአብሔር ሰላም ልባችን ላይ ይፍሰስ። ገለን ለመኖር እንዳናስብ፣ ገለን ለመኖር አጠገብሽ ላይ ያለችዋን ሰራተኛ እንኳን እችን ሴትዮ ዞር ካላደረግኩኝ በስተቀር እኔ አልኖርም ብለሽ እንዳታስቢ። ይሄም ባሰብሽ ቀን የአንቺ መንገዶች እየተዘጉ ኑሮሽ እየተጨነቀ ይሄዳል። ማለት ያለብሽ ነገር ምን እንደሆነ ታውቃለሽ? ማለት ያለብን ነገር ምን እንደሆነ ታውቃለች? ማለት ያለብን እግዚአብሔር ሆይ ይህንን ሰው አስተካክል። ሰማችሁኝ? እግዚአብሔር ሆይ ይህንን ሰው ምን አድርገው አትናገሩም እንዴ? ባሌን አስተካክል፣ ሚስቴን አስተካክል፣ ልጄን አስተካክል፣ ጎረቤቴን አስተካክል፣ አብሮ የሚሰራኝን አስተካክል። እንዴ አመድ ቢያደርጋቸው እኛ ምስጥ ነን አንበላችን። ስለዚህ አስተካክሎልን ትላንት እንደነበረ ብንኖር አይሻልም? እኛን የሚያስተካክል እነሱን የሚያስተካክል። በነገራችን ዛሬ ወደ ስድስተኛ ዓመቴ ነው እዚህ ቤተክርስቲያን ውስጥ። በተለይ አንድ ዓመትንም የዛሬ ዓመት እንደዚሁ አገልግሎት ሰጥቻለሁ። ዛሬ ላይ አዲስ ዓመት ተሻገር። እስከ ዛሬ ድረስ ዓመቱን ሙሉ በንግግር በሁኔታ እናንተ በምታዩት ያስከፋችሁ ሰዎች፣ ያስከፋችሁ ሰዎች ካላችሁ ይቅር በሉ። ያስከፋችሁ ሰዎች ከውጭም ከመቅደስም እዚህ ከወንበሩም በአዳራሽም በሁሉም ቦታ አገር ለቀውም ኢትዮጵያ ያሉትን ካሉ መልአክ ይንገራችሁ። አሁን ይቅርታ እየጠየቃችሁ ይበላችሁ ይቅር በሉ። ምን አለ እናንተ እንኳን ይቅር በለን ብትሉ፣ እኛም ካጠፋን ይቅር በለን አይባልም። እናንተ ይቅርታ ተቀባዩ ብቻ ነው ለምን ታስባል? እኛም ካጠፋን አባቶቻችን እኛም ካጠፋን ይቅር በሉ በሏቸው። አባቶቻችን እኛም ካጠፋን አባቶቻችን በሉና ጀምሩ።
አባቶቻችን እኛም
እንግዲህ ወጥተው ይቅር ይበሏችሁ በኋላ ይሰማችኋል። ፈተና አልፈታንም እነሱ ናቸው የሚያረጋግጡት። በኋላ ትሰማላችሁ። በእኔ በኩል ግን እግዚአብሔር ይፍታ። በእኔ በኩል ግን ይቅር ባይ ብያለሁ። ምክንያቱም የተጣላሁትን ክፉ ለምን መሰለህ? ሳናውቅ አንዳንዱ ሰው እንደው በትንሽ ነገር የሆነ ነገር ተሰምቶት ይሄ ሰውዬ ከመጣበት ጊዜ ጀምሮ እየተንሸራተተ ነው፣ እያስፈራኝ ነው እያለ የሚሄድ ሰው ካለ ቆም በል፣ እኔ አልተንሸራተትኩም። ሀሳብ ሊሆን ይችላል፣ ክፉ ነገር ሊሆን ይችላል። እኔ አልተንሸራተትኩም። ከተንሸራተትኩ ደግሞ ታኮ የሚባል ነገር አለ። መኪናው ሊንሸራተት ከዳገ ታኮ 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 ይባላል አይደለም? አሁን ወደ ላይ የወጣ እየተንሸራተተ ከሆነ እባካችሁ ታኮ አድርጉልኝ። ገባችሁ? እኔም ደግሞ ካገኘው ታኮ አደርጋለሁ። ታኮ የምንደራረግ ከሆነ ወገኖች ያንን አስቸጋሪ ተራራ አብረን እንወጣለን። እግዚአብሔር ያውጣል። እግዚአብሔር ያውጣል። እግዚአብሔር ያሻግረን። እኔ ታኮ ስል ካቦ የምታስሩልኝ ከሆነ ታኮና ካቦ ታውቃላችሁ አይደል? በደንብ ታውቃላችሁ። መጎተቻ ነው። መኪና ወደኋላ የሚጎትታል። ዋካችሁ ደግፉኝ ሲል አይ አንተ ወደዚህ ነው የምትሉኝ ከሆነ እግዚአብሔር እናንተን ይታዘባል እንጂ የሚፈልገውን ሰው የሚፈልግበት ቦታ ላይ ሳያደርስ እግዚአብሔር ልቡ አያድርም። ነገር ግን መባባል ስላለብን ይቅር እንባባል። እግዚአብሔር በቤተክርስቲያናችን ምሕረት ያምጣ፣ የፍቅር ቀን ያምጣ፣ የሰላም ቀን ያምጣ። ትናንት እንደነበርን በአንድነት በፍቅር እንደነበርን እግዚአብሔር በአንድ ችቦ ይሰረን። አንዳችን ለአንዳችን የምናዝንበት ዘመን ያድርግልን። መለያየትን እግዚአብሔር ያጥፋ። በኢትዮጵያ ያለው መንፈስ ቤተክርስቲያናችን ላይ ገብቶ እንደገና በጎሪጥ እንዳንተያይ፣ ይሄ የሰሜን ይሄ የደቡብ ይሄ የምስራቅ የሚል መንፈስ እንዳይገባ እግዚአብሔርን ያወቅን ሰዎች ማለዳ ማለዳ አዲስ ነንና በገጠመልን ሞተር ወደ ተራራው እንድንወጣ እግዚአብሔር አዲስ አስተሳሰብን ይስጠን። አንገቱን አስቆርጣ አምጥታ ብትሰጠውም ዮሐንስ አቀረበችለት። አምጥቶ ለንጉሱ፣ ንጉሱ እያዘነ ቢሰጣት ዮሐንስን አንገቱን ይዛ ወደ ቤት አልሄደችም። ዮሐንስ አንገቱ ክንፍ አውጥቶ በረረ። አንገቱ ክንፍ አውጥቶ በረረ። አስከሬኑ ግማሽ አካሉን ወስደው ሐዋርያት ቀበሩት። አንገቱ ብቻ ክንፍ አውጥቶ 15 ዓመት ሰበከ። እግዚአብሔር ይመስገን። 15 ዓመት ወገኖቼ። ስለዚህ ርዕሰ አውደ ዓመት ዮሐንስ የሚባለው ዛሬ በመስከረም 1 ቀን፣ በመስከረም 1 ቀን ባለ ታረደ። መስከረም 2 ቀን የኛ ጌታ የኛ አምላክ ለታረዱት ውለታ ከፋይ ነው። Credit መዛኝ ነው። የደከመን አይረሳም እግዚአብሔር። ያጎረሰን አይረሳም እግዚአብሔር። ቀዶ ያለበሰን አይረሳም እግዚአብሔር። መንገድ የመራን አይረሳም እግዚአብሔር። ቀዝቃዛ ውሃ ያጠጣን አይረሳም እግዚአብሔር። እባክሽ ደግ ሁኚ ለራስሽ፣ ለእግዚአብሔር አይደለም። ማንም ለእግዚአብሔር ደግ ሆኖ አያውቅም። ምን ልንጨምርልህ? ደግነት ለማን አትናገሩም? አዎ፣ በዚህ ደግነት እንድንኖር እግዚአብሔር ቅድም ያልኳችሁን የሚታገስ የሚበረታ ሩቅ የሚያይ የሽማግሌዎች ልብ የጎልማሶች ጉልበት እግዚአብሔር ይስጠን። በመስከረም 2 ቀን አንተን ጠርቶ ለሚለምን ሁሉ ምሕረት አደርግለታለሁ ብሎ ለቅዱስ ዮሐንስ ቃል ኪዳን ገባለት። መስከረም 1 የተሰዋበት ነው። መስከረም 2 ደግሞ ቃል ኪዳን የተቀበለበት ነው። ስለዚህ የሚመጣውን አዲስ ዓመት ከዮሐንስ ጋር አገናኝተውት አንደኛ ቅድም የነገርኳችሁ ዝርዝር ሀሳቦች አሉ። ሶስተኛው ይሄ ዮሐንስ የሚጠራበት በየዓመቱ ዮሐንስ፣ በየዓመቱ ዮሐንስ ነው። ገዳዩ ሄሮድስ ግን ተረስቷል። ለእውነት የሚሞቱ ሰዎች ለዘላለም እስከ ዘላለም ይታሰባሉ። በእውነት እንድንኖር እግዚአብሔር ይርዳል። አዲሱን ዘመን እንደሚባለው እንደ ካላንደሩ አቆጣጠር እግዚአብሔር ይምራል። አረጀ ብለን ወር ሆኖታል አለቀ አረጀ እንዳንል እኛን ደግሞ በየቀኑ እያደሰ በየቀኑ አዲስ ሰው እያደረገ ዛሬ ካለሽ ፊት ይልቅ ነገ የሚበራ ፊት ጨምሮልሽ ከሙሴ ሙሴ ከተራራው ላይ ሲወርድ ፊቱ ያበራ ነበር እንደሚባለው አንቺ ከቤትሽ ወጥተሽ ከቤት ወጥተሽ ለሰው ስትታይ የሚያበራ ፊትና ልብ እግዚአብሔር ይስጥ። አሜን።